ለስልጠና ትፈለጋላችሁ ተብለው ወደ ዱር ቤቴ ከነትጥቃቸው የተወሰዱ ንጹህ አርሶ አደሮች መታሰራቸው አግባብነት የለውም ተባለም። ለአማራ ሚዲያ ማዕከል ከወደ ጠለምት የደረሰው መረጃ እንዳመለከተው ሰኔ 4 እና 6 ለስልጠና ስለምትፈለጉ ከነጦር መሳሪያችሁ ዱር ቤቴ እንድትገኙ የሚል መልእክት ከአማራ ክልላዊ መንግስት የደረሳቸው 198 የሚሆኑ ከዛሪማ፣ ከጠለምት፣ ከዋልድባ፣ ከቆላ ወገራ፣ ከአዳርቃይ፣ ከደባርቅ፣ ከበየዳና ከሌሎችም አካባቢዎች የተውጣጡ አርሶ አደሮች በስፍራው ተገኝተው ስልጠናውን እየተሳተፉ እንደነበረ ተገልጿል።
እዛ ጠለምት አካባቢ።
እሺ።
አሁን ከዛ ያሉት በጠቅላላ ክልል ውስጥ የታሰሩት ወንድሞቻችን በአጠቃላይ ምንም ከስራው ያልነበሩና እዚህ ዱር ቤት የሚባል ስልጠና የነበሩ አርሶ አደሮች ናቸው ጠቅላላ። እና ቢያንስ ቢያንስ ከ190 የሚደርስ መሳሪያ የተያዘባቸው እና እነሱም በእስር ቤት የሚገኙ ንጹህ አርሶ አደሮች ናቸው። ለስልጠና ብለው ሄደው እዛው ላይ ታስረው እንትን ያሉ። እኛ ደግሞ እንደ ክልል አሁን በአካባቢያችን ታውቀዋለህ፣ ድንበር ነው። ወንድሞቻችን እነዚህ ነበር የሚከላከሉንን ለወያኔ አጋልጦ እየሰጠን ነው። የጸጥታውና የአማራው ክልል ራሱን የሚጠብቅበት ጉልበቱ ተመናምኖ ነው ያለው እና እነዚህ ሰዎች ዱር ቤት እንደነበሩ ከስልጠናው እንደነበሩ ነው ዝም ብለው አድርገው ያስገቧቸው።
ከጠለምት የደወሉት አርሶ አደር እንደገለጹት በተሰጠው የአቅም ግንባታ ስልጠና ለመሳተፍ በርካታ አርሶ አደሮች በሬያቸውን፣ ቤታቸውን እንዲሁም የእርሻ መሬታቸውን በመሸጥ ክላሽ በመግዛት ወደ ደቡብ ጎንደር ዱር ቤቴ መሄዳቸው ተናግረዋል። በዋልድባ አካባቢ ከፍተኛ ጥበቃ ሲያደርጉ ከነበሩትና ለልዩ ኃይል ስልጠና ተብለው ወደ ዱር ቤቴ ተወስደው ለእስር ከተዳረጉት ፋኖዎች መካከል ሻለቃ ሰፈር እንደሚገኙበት ምንጫችን ገልጸዋል።
ወደ 198 ምናምን አካባቢ ቤቱን ሽጦ የእርሻ መሬቱን ሽጦ መሳሪያ ከሌላችሁ መሰልጠን አትችሉም፣ ለዚህም ክላሽ ብቻ ይዛችሁ ስልጠና ነው ብለው ወሰዱ። ዱር ቤቴ እንደደረስን ያው ኮታችሁ 240 ነውና 240 ሰው ሙሉ ብለውን እኔ ወደ ታች ተመልሼ ወደ ዙሪማ አካባቢ አድርቃይ ተመልሼ ነበር። በአጋጣሚ በኋላ የጉዳይ ተፈጸመ። ወደ 198 አካባቢ ነን የነበርን።
ይሁን እንጂ ሰኔ 15 ቀን 2011 ዓ.ም በባህር ዳር የተፈጠረውን ችግር ተከትሎ አካባቢውን ጠንቅቆ የማያውቁ ገበሬዎችን በመክበብ መሳሪያ በመንጠቅ መታሰራቸው ሕዝቡን ያስከፋ ድርጊት መሆኑን የክልሉም ሆነ የፌዴራል መንግስት ይወቅልን ብለዋል። በተጨማሪም መንግስት ድንበር አካባቢ በምንገኝ የአማራ ተወላጆች ላይ ህወሓት አሰልጥኖ የሚያሰማራቸው የታጠቁ አካላት የሚያደርሱት ጉዳት ከጊዜ ወደ ጊዜ እየጨመረ መሆኑን ተገንዝቦ ከጉዳዩ ጋር ግንኙነት የሌላቸውን በገፍ የታሰሩ አርሶ አደሮችን እንዲፈታ እንጠይቃለን ሲሉ አሳስበዋል።
የጠለምት አካባቢ ተከዜ ምናምን ድንበሩ የሚባለው ነገር የሚያውቀው እንዳያረሳ አርሶ አደሩ በሙሉ የዛ አካባቢ አርሶ አደር ብቻ ነው የታሰረው። ስለዚህ ይሄ ሌላ ሳቦቴ ስላለው የቆላ ሀገራና የጠለምት እንዲሁም ደግሞ የዋልድባ አካባቢ ያለው እንትን አርሶ አደር በጣም የተከፋ መሆኑ አማራ ክልል እንዲያውቀው እኛ ወንድሞቻችን ታስረዋል፣ አርሶ አደሮች ናቸው። በሬያቸውን ሽጠው የገዙት መሳሪያ በሙሉ የታሰረ ምንም የሌሉበት ግርግር ሲፈጠር እዛ ባህር ዳር ላይ እዛ ላይ ከዱር ቤት ወጥተው በቀጥታ ደንግጠው እንትን ያሉትን አርሶ አደሮች ነው ገርፈው መሳሪያ እና እንትኑ ጠቅላላ መሳሪያም የለንም ከእንግዲህ በዛ አካባቢ ያለው አካባቢ አማራ እየተበደለና እንደሚገደል ይህን እንዲያውቁ የአማራ መንግስት እና በአስቸኳይ እነዚህ ወንድሞቻችን እንዲፈታልን ነው።